ኢትዮጵያ መድን የሊጉ መሪ መሆን የቻለው መከላከሉ ላይ ትልቅ ስራ በመስራቱ ነው ተባለ። ዘገባውን ያጠናከርኩላችሁን የአብርሃም ዘላለም ነኝ። ወደ መረጃው አለው። ኢትዮጵያ መድን በፕሪሚየር ሊጉ የአንደኝነት ደረጃ ላይ ሲፈራረቁ የቆዩትን ክለቦች ከስሩ በማድረግ አንደኛውን ዙር በመሪነት አጠናቋል። ይህ ሊሆን የቻለው ደግሞ ቡድኑ ጠንካራ የተከላካይ ክፍል በመገንባቱ ነው ሲሉ አሰልጣኝና ተንታኝ አረጋዊ ወንድሙ ከብስራት ቲቪ ዝግጅት ክፍል ጋር በነበራቸው ቆይታ ወቅት ገለጹ። መድን በሊጉ ጠንካራ የመከላከል አደረጃጀት ያለው ቡድን ነው። በተለይም የተነጠቀውን ኳስ መልሶ ለመንጠቅ የሚወስደው አጭር ጊዜ መሆኑና መከላከልን ከአጥቂ መጀመሩ ትልቁ የመድን የመከላከል ጥንካሬ ነው ሲሉ አሰልጣኝና ተንታኝ አረጋዊ ወንድሙ ለብስራት ቲቪ ዩቲዩብ ቻናል ገልጸዋል። አሰልጣኝና ተንታኝ አረጋዊ ወንድሙ ሲቀጥሉ በፕሪሚየር ሊጉ ከመድን ይልቅ መቻል የተሻለ ጎል አስቆጥሯል። ነገር ግን ከሱ ያነሰ ጎል ያለው መድን የሊጉ መሪ ነው። እናም በሊጉ ነጥብ ለማግኘት ማጥቃት ብቻ ሳይሆን መከላከልም ትልቅ ሚናና ዋጋ አለው ሲሉ አሰልጣኙ ገልጸዋል። ኢትዮጵያ መድን በፕሪሚየር ሊጉ የተቆጠረበት 5 ጎል በሊጉ ሌሎች ክለቦች በልጦ እንዲቀመጥ ብቻ ሳይሆን ባለሪከርድም እንዲሆን አድርጎታል። በኢትዮጵያ ፕሪሚየር ሊግ ባለፉት 10 ዓመታት በአንደኛ ዙር ውድድር 5 ጎል ብቻ የተቆጠረበት ብቸኛው ቡድን ኢትዮጵያ መድን ሆኗል። ኢትዮጵያ መድን በሊጉ አናት ላይ ሊቀመጥ የቻለው በ35 ነጥብ ከተከታዩ ሀዲያ ሆሳዕና ከተማ በ5 ነጥብ በልጦ ነው። ውድ የብስራት ዩቲዩብ ቤተሰቦች፣ አሰልጣኝና ተንታኝ አረጋዊ ወንድሙ የመድን የአንደኛ ዙር ዙሪያ ያደረጉትን ቆይታ በዚሁ ዩቲዩብ ቻናል እንዲከታተሉ ጋብዘንዎታል። ቻናሉን subscribe፣ like እና share በማድረግ እንዲሁም የደውል ምልክቷን በመጫን ትኩስ መረጃዎች እንዲደርሳችሁ አድርጉ። መልካም ቀን ተመኘን።